እንዲህ እንደ ዛሬው በየሰው ኪስ ውስጥ ሳይልከሰከስ በፊት ስልክ ተአምራዊ የሀብት መለኪያ ነበር። አቤት ስልክ እንዴት እንደሚከበር እንደሚፈራ! ያኔ ኔትወርክ እንጂ ስልክ አልነበረም። ዛሬ ግን ስልክ እንጂ ኔትወርክ የለም። እንግዲህ በሰፈራችን አንድ የቤት ስልክ ብቻ ነበር ያለው። ስሙ ደግሞ የአባዬ ስልክ። ብዙ የሰፈር ሰው የኔን እናት ጨምሮ በዚህ ስልክ ነበር የሚጠቀመው። ደግሞ ድምፁ የትና የት እንደሚሰማ፣ ክልልልልልልል ሲል የመንደሩ ሰው ሁሉ ስራ ያቆማል። ወጣቶች ፍቅረኞቻቸው የደወሉ መስሏቸው የያዙትን ስራ እርግፍ አድርጎ ጆሮና ልባቸው ይቆማል። እናቶች ሊጥም እያበኩ ከሆነም ነጭ የቦክስ ጓንት ያጠለቁ መስሎ ብቅ ይላሉ። የአባዬ ስልክ ድምፅ መቼም አይረሳኝም። አሁን የመጡ ስልኮች ቢዘፍኑ ቢንቀጠቀጡ የአባዬን ስልክ ድምፅ ከአእምሮዬ ሊፍቁት አልቻሉም። ስልኩ ሲጮህ ልጆቻቸው አረብ አገር ያሉ እናቶች ልባቸው ይሰቀላል። እናቴ ራሱ
አቡቹ፣ እስቲ እሱን ቆርቆሮ ቀንሰው
ትላለች። ቴፑን ማለቷ ነው። እንግዲህ ይህ ሁሉ ሰው እንዳቆበቆበ የአባዬ ልጅ ቡጡ በራቸው ላይ ትቆምና
እማማ ፋጤ፣ ስልክ ከውጪ ነው፣ ቶሎ በሉ
ብላ ትጮኻለች። እማማ ፋጤ ወደ አባዬ ቤት ሲሮጡ ሌላው ጎረቤት ወደ የሥራው ይመለሳል። ስልኩ በተደጋጋሚ የሚጮኸው ለበዓል አካባቢ ነው። በተለይ ለአዲስ ዓመት። ቀላል ስልክ እንዳይመስላችሁ። በዚህ ስልክ ስንቱ ከውዱ ጋር አውግቷል። ስንቱ የውዱን መርዶ ተረድቶ በድንጋጤ ስልኩ የተቀመጠበት ጠረጴዛ ስር ተጠቅልሏል። ስንቱ ከጠፋ ዘመዱ ጋር ተገናኝቷል። ስንቱስ ብር እንደተላከለት ሰምቶ ፈንጥዟል። ኧረ ስንቱ ወደ አባዬ ቤት ሲንደረደር እንቅፋት አንግሎት በአፍጢሙ የተተከለ፣ ጥፍሩ የተነቀለ አለ። ለምሳሌ የአረጋሽ ጥፍር ተጣሞ የቀረው ወደ አባዬ ቤት ስትሮጥ እንቅፋት አንግሏት ነው። አረጋሽ ህመሙን ቻል አድርጋው ስልኳን አናገረችና ልክ ስልኩን ስትዘጋው ኡ ኡ ኡ ኡ ኡ ብላ ጮኸች። መርዶ የሰማች ነበር የምትመስለው። በኋላ ሲጣራ ከስልኩ በፊት ለመታት እንቅፋት ነበር ያለቀሰችው። ጥፍሯ ግን ተጣሞ ቀረ። ይሄ ስልክ ብቻ አይደለም፣ ጩኸቱ የምስራች ነው። ጩኸቱ መርዶ ነው። ከመንደራችን በላይ ያለው የጊዮርጊስ ቤተ ክርስቲያን ደውል ድምፅ የአባዬን ስልክ ጩኸት ያህል ግርማ ሞገስ የለውም ለመንደርተኛው። የእኛ መንደር ሰዎች ወፍራም እንጀራም፣ ደንዳና ናፍቆትና ፍቅር በቀጭን የስልክ ሽቦ ውስጥ ተጉዞ የሚያርፍበት ኬላ የት ነው ቢሉን የአባዬ ቤት ነው እንል ነበር። ይህን ስልክ በጉጉት ከሚጠብቁ ቤተሰቦች መሃል የእኛ ቤተሰብ አንዱ ነበር። አባቴ ለሥራ ከእኛ ርቆ ይኖር ስለነበር እኛ ልጆቹን የሚመክረው፣ ለሚስቱም የሆድ ሆዱን የሚናገረው በአባዬ ስልክ ነበር። እንዲያውም ግንባር ቀደሙ የአባዬ ስልክ ተጠቃሚ ቤተሰብ የእኛ ቤተሰብ ነበር ማለት ይቻላል። ታዲያ አባቴ ለበዓል ሲመጣም ለአባዬ የሆነ ነገር ይዞ ስለሚመጣም ስልክ ስንጠራ ቤተሰባዊ ቃና ባለው መንገድ ነው። ስልክ ብቻ አንባልም። እንዳይቆጥርበት ፍጠኑ ጋሼ ነው የሚል ማስጠንቀቂያም ይጨመርበታል። ለምሳሌ አባቴ ሲደውል እናቴ ከፊት፣ እህቴ ከኋላ፣ ወንድሜ ቀጥሎ፣ እኔ ትንሿ እህቴ ተክተልትለን እንሄዳለን። መጀመሪያ እናቴ ናት የምታናግረው። ድምጿን ቀንሳ ፊቷ በሀፍረት በናፍቆትና በፍቅር ተጥለቅልቆ ብዙ አዎና አይ የበዛበት ንግግር ታደርጋለች።
አዎ፣ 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 አይ፣ አይ፣ ደህና ነኝ።
የአባዬ ስልክ ደግሞ ለክፋቱ ይጮኻል።
በአሁኖቹ የእጅ ስልኮች ቋንቋ loud speaker ላይ ያደረጉት ይመስላል። እንደምነሽ? ምን ነው ድምፅሽ ጎረነነ? አመመሽ እንዴ እኔ እናት? ይላል አባባ።
አይ ደህና ነኝ
ትላለች እናቴ። አንዳንድ የፍቅር ነገርም ስለሚናገር ቶሎ መሰናበት ትፈልጋለች። ቀጣይ ተረኛ ትልቋ እህቴ ናት። ምን ልላክልሽ?
Sneaker ጫማ።
እሺ።
ነጭ።
እሺ እኔ ማር። ድምፁ ውስጥ መናፈቅ አለ።
እንደ ባለፈው ደግሞ ሰፊ እንዳታመጣ ባባ።
እሺ እኔ ቆንጆ። ወንድሜ ይቀጥላል። ታኬታ ጫማ ባለ ብሎኑን። ባለ ብሎን ጫማ አለ እንዴ? ይላል አባቴ በግርምት። እንክት። እሺ እፈልጋለሁ። አንተ ብቻ እናትህን እንዳታስቸግር፣ በደንብ ተማር። እኔ አባትህን አናግር ስባል አላናግርም። አብሬ ሮጬ አባዬ ቤት ድረስ ሄጄ ግን በሞትም አላናግርም። እናቴ ትበሳጫለች።
እሺ ምን ላምጣልህ ይልሃል
ትላለች በብስጭት። ምንም። እምባዬ ይመጣብኛል። አባቴን እወደዋለሁ፣ ግን በስልክ አላናግረውም። ለምን ቢባል መልስ የለኝም። የተባለው ነገር ሁሉ ሲመጣ ግን እህቴ ያንን ሁሉ ማብራሪያ ሰጥታ ጫማዋ ይሰፋል ወይም ይጠባታል። ወንድሜ ባለብሎን ታኬታ አይመጣለትም። ኧረ እንዲያ የሚባል ጫማ የለም ይለዋል አባባ። እኔ ግን ምንም ሳልናገር ምርጥ ነገር ይመጣልኛል። አባቴ እኔን ራሴን እስኪመስለኝ ምርጫው ልክ ነው። እኛ ሰፈር አንዲት ሴት ጎረመሰች የምትባለው ባባዬ ስልክ ቤተሰብ ወይም ዘመድ ያልሆነ ወንድ ከደወለላት ነው። ሁሉም ሴቶች ለፍቅረኞቻቸው የአባዬን ስልክ ነው የሚሰጡት። ወንዶችም አልፎ አልፎ ይሰጣሉ። ታዲያ አባዬ ቤት የተወራችው ነገር ስልኩ እንደ ሜጋፎን እየጮኸ ሚስጥሩን ስለሚዘራው ጎረቤቱ ወዲያው ይደርሰዋል።
ሮማን የያዘችው ልጅ ሹፌር ነው መሰለኝ። ሁልጊዜ ከተለያየ ሀገር ነው የሚደውለው።
አትይኝም።
ሙች አንዴ ከጅቡቲ አንዴ ከሞያሌ። ቢጡ ሲያወራ ሰምታ ነው የነገረችኝ።
ቢጡ የአባዬ ልጅ ናት። ማን ከማን ጋር አወራ፣ ምን አወራ የሚለውን ለመንደሩ የምታደርሰው እሷ ናት። እንዲህ እየተባለ በቃ የተወራው ነገር የተደረገው ነገር ሁሉ ሰፈር ውስጥ ይገኛል። አንዲት ሴት ወይም ወንድ በአባዬ ስልክ ካልተደወለለት ጉርምስናው ዕውቅና አያገኝም። አንዲት ሴት ስልክ ማናገርና አለማናገሯ የጸባይ መለኪያ ሆኖ በመንደርተኛው ያስወቅሳታል አሊያም ያስመሰግናታል። እሷ እኮ አንገቷን የደፋች ናት፣ አባዬ ቤት አንድ ቀን ረግጣ አታውቅም ይባላል። ወይም እቺ ልጅ አባዬን ቤት አዘወተረች፣ መዘዟን እንዳትመዝ ይባላል። ታዲያ የአባዬን ቤት ከማይረግጡ ጨዋ ጎረምሶች መሃል አንዱ እኔ ነኝ። ስምንተኛ ክፍል ስደርስ ግን ጨዋነቴ ተገሰሰ። የስምንተኛ ክፍል የባዮሎጂ አስተማሪያችን እትዬ መክሊት በጣም አይናፋር ሴት ነበረች። ምዕራፍ 9 የስነ ተዋልዶ አካላት የሚል ርዕስ ላይ ስንደርስ ፊቷ ቀልቶ እያፈረች ስታስተምረን ትዝ ይለኛል።
የስነ ተዋልዶ አካላት እንግዲህ ያው ወንድና ሴት ያው
ጭንቅ ይላታል እትዬ መክሊትን። እኛ ደግሞ ጆሮ ብቻ እንሆናለን። 60 የምንሆን የአንድ ክፍል አጉል ዕድሜ ላይ የምንገኝ ተማሪዎች ይሄ ጉዳይ የነፍስ ጉዳይ ነበር የምንጓጓለት።
ለመስማት የምንሰስትለት የስነ ተዋልዶ አካል ነገር ልባችንን ሰቅሎት ትንፋሻችንን ውጠን እናቁለጨልጫለን። በክፍለ ጊዜው መርፌ ቢወድቅ ይሰማል በጸጥታው።
ውይ ምን ነው ሁልጊዜ እንዲህ በትኩረት በተከታተላችሁ። አያችሁ፣ መማር ለራስ ነው። ትምህርት አገርን ይቀይራል። ያደጉት ሀገሮች ዝም ብለው አላደጉም። ትምህርት
ሄጭ እኛ ስለ ስነ ተዋልዶ አካላት ለመስማት ጓጉተን እትዬ ምክር መክራ መክራ ምክሯ ሲያልቅባት
ወንድ ልጅ ሲጎረምስ ጺም ማውጣት፣ የተለያየ የሰውነት ክፍሉ ላይ ጸጉር ማብቀል እና ደግሞ ድምፁ መጎርነን ይጀምራል። ገባችሁ?
ስምረት እጇን ታወጣለች።
ጸጉር የሚወጣባቸው የተለያዩ አካላት የትኞቹ ናቸው teacher? ውይ አንቺ ደግሞ ፈተና ላይ የማይመጣ ነገር ምን አጠያየቅሽ?
ትልና ታፍራለች እትዬ። ሁላችንም እንስቃለን። መስፍን እጁን ያወጣል በተራው። የመስፍን እጅ ማውጣት ይገርመናል። በገመድ አስረውም ቢገፉት እጁን የማይዘረጋ ልጅ ዛሬ እጁን ሲያወጣ ይገርመናል። በግርምት እንመለከተዋለን። ሴት ስትጎረምስ ምን ምልክት ይታይባታል ብሎ ይጠይቃል። ክፍሉ በሳቅና በጩኸት ይደበላለቃል። እትዬ ታፍራለች።
ዝም በሉ፣ ልክ ነው ጥያቄው። የምን መገልፈጥ ነው? እስቲ ከእናንተ መሀል ይህን ጥያቄ የሚመልስ ማን ነው?
ትልና እኛኑ ታጋፍጠናለች። ቶማስ እጁን ያወጣል። ሴት ስትጎረምስ ያው አለ አደለ ብሎ ደረቱ ላይ እጆቹን ያሳርፍና እንደ ጡት ያጎብጣቸዋል። የክፍሉ ተማሪ በሳቅ ያውካካል። እትዬ በአፍረት መግቢያው ይጠፋባታል። ድንገት አንደኛችንን ትጣራለች።
አብርሃም።
አቤት እላለሁ በድንጋጤ።
የሴት ልጅ ጉርምስና ምልክቶች ምን ምን ናቸው?
በፍርሃት ላብ ላብ እያለኝ እየፈራው ሞከርኩ። ስልክ።
ምን?
ስልክ ማለት የአባዬ ስልክ። ክፍሉ በሳቅ ተንጫጫ።
ጥያቄው አልገባህም
ብላ እንድቀመጥ ምልክት አሳየችኝ። መልሱ ስላልገባ ጥያቄው አልገባህም ትላለች እንዴ ብዬ አኮረፍኩ። አጉጠጎጠ የድምፅ መስረቅረቅ፣ የዳሌ መስፋትና የወር አበባ ማየት የሴት ልጅ ጉርምስና ምልክቶች መሆናቸውን ባዮሎጂው ነገረን። ትዕግስት የምትባል የ class ልጅ የወደድኳት በዚያው ሰሞን ነበር። ትዕግስት ቆንጆ፣ በነጻነት ያደገች የሀብታም ልጅ ናት። ቤታቸው ስልክ አላቸው። ብቸኛ ችግሯ አውርታ የማትጠግብ፣ ሳታቋርጥ ሙሉ ቀን የምታወራ ወረኛ መሆኗ ብቻ ነበር። ስታወራ በጣም ትጮኻለች። በቃ ቀስ ብሎ ማውራት አትችልም። ሁሉን ነገር ለመሞከር የቸኮለች ከመሆኗ ብዛት ጓደኛ እንሁን ብዬ በጠየቅኳት በቀጣዩ ቀን ከክፍላችን በኋላ ተቀምጠን ጉንጬን ስማ አስነዘረችኝ። በጣም ስለወደድኳት ከትምህርት ቤት ውጪ ላወራ ፈለግኩ። እናም የአባዬን ስልክ ቁጥር ሰጠዋት። አንድ ቀን ከወደ አባዬ ቤት ስሜ ተጠራ።
አብርሽ ስልክ! ጋሼ አይደለም አብርሽን የሚፈልገው ሌላ ሰው ነው
አለች ሚጣ። ሌላ ሰው የታወቀ ነው ትርጉሙ። አባዬ ቤት ስደርስ የገጠመኝ ነገር አስደንጋጭ ነበር። ቀኑ የኪዳነ ምሕረት ቀን ነበር። አባዬ ቤት ዝክር ተደርጎ ጸበል ጻዲቅ ስለነበር ከሩቅም ከቅርብም የተሰበሰበው ጎረቤትና ዘመድ አዝማድ ግጥም ብሎ ያውካካል። መራመጃ እንኳ አልነበረም። ግጥም ብሎ በሰው ተሞልቷል ቤቱ። ደግሞ ለክፋቱ ስልኩ ስር ያለች ኩርሲ ላይ እማማ በላይነሽ የሚባሉት የሰፈራችን ነገረኛ ባልቴት ተቀምጠዋል። ገና ከመግባት ይለከፉኝ።
አቡቹ አንተም መጣ፣ ና በዚህ እለፍ
አሉኝ። የደወለችው ትዕግስት ነበረች። በሆነ ነገር ተደባብረን ስለነበር አትደውልም ብዬ ነበር። ትዕግስት በባህሪዋ ጯሂ ናት። እንኳን የሚጮህ ስልክ ጋር ተዳምራ የስልክ ንግግር ሳይሆን ለዛ ሁሉ ሰው አዋጅ የምታውጅ ነበር የምትመስለው።
አብርሽዬ
አቤት አልኩ ኮስተር ብዬ። ጸበል ቀማሹ ሁሉ ወሬ ቅመስ ተብሎ የተጠራ ይመስል ጭጭ ብሎ ጆሮውን ቀሰረ።
አብርሽ ምን ነው ጨዋ ሆንክ?
አለችኝ ትዕግስት። ልክ እንደ ሬዲዮ ድራማ ጸበልተኛው ይሰማል።
አብርሽ ችግር አለ? ትላንት ከንፈርህን ስለሳምኩ ደበርኩ?
እግዚኦ! ስልኩ አጠገብ የኪዳነ ምሕረት ስዕል ተቀምጧል። ኪዳነ ምሕረት የዚህች ልጅ አፍ ወይም የጸበልተኛውን ጆሮ ከዘጋችልኝ የዛሬ ወር አንድ ፓኮ ሻማ ኦ ብዬ ተሳልኩ። ስልኩን በጆሮዬ ለማፈን ወደ ጆሮዬ ጥብቅ አድርጌ ያስጠጋሁት። ትዕግስት ትቀባጥራለች።
እሺ በቃ አርባ አክስቴ ቤት አድሬያለሁ ልበልና አንተም አመቻችተህ።
እመማ በላይነሽ ወሬ እያዳመጡ ፉት ያሉት ጠላም ስርናቸው ውስጥ ገብቶ ትን አላቸው። ከኩርሲያቸው ላይ አስፈንግሎ ተንፈራፈሩ። አረ ውሃ ስጧቸው፣ ውሃ! አረ ጀርባቸውን ምቷቸው፣ ጀርባቸውን ይል ጀመር ጸበልተኛው። እኔም ያባዬን ስልክ ዘግቼ ቀስ ብዬ ወጥቼ ተፈተለኩ ወደ ቤት። ወዲያው ሰፈር ውስጥ ዝናዬ በመወራቱ እናቴ አበደች።
እንዴት ታዋርደኛለህ? እንዲህ ለሀገር መሳቂያ ታደርገኛለህ? አብርሃም አባቱ ባይኖር ሴት ቢያሳድገው ልታስብለኝ
እያለች እምባ እየተናነቃት ስትገስጸኝ በመሃሉ ቢጣ ተጣራች።
ሶስና፣ ሶሲ፣ ስልክ ጋሼ አይደለም ሌላ ሰው ነው።
እናቴ በድንጋጤ ውሃው ነች። ሶስና ትንሿ እህቴ የሰባተኛ ክፍል ተማሪ ሶሲ ጎረመሰች። በእህቴ መጎርመስ እኔና እናቴ መደፈር ተሰማን፣ መጠቃት ተሰማን። አናግራ ስትመለስ ልንወርድባት ተዘጋጀን። በኩርኩም አናቷን እላታለሁ፣ አናቷን።